እንዲያገኝ ሁላችን share copy link እናድርግ፣ እንተባበር። ምን ችግር አለው? መስጠት እንደው ክርስቶስ ያልሰጠንን አንሰጠው። እግዚአብሔር ካልሰጠን እኮ መስጠት አንችልም። እግዚአብሔር ሲሰጠን ግን እንሰጣለን። እኛ ራሳችን የእግዚአብሔር ነን እንጂ የማንም አይደለንም። ስለዚህ እግዚአብሔር የፈቀደለት እንዲሰጥ የወደደው፣ ቢገርማችሁ እግዚአብሔር ያልፈቀደለት የእግዚአብሔርን ቤተ መቅደስ አይሰራም። ንጉሱ ዳዊት የእግዚአብሔርን ቤተ መቅደስ ለመስራት አቅዶ አልሞ ተነስቶ ታጥቆ ነበረ። እግዚአብሔር በአንተ እጅ ደም አለና አንተ የኔን ቤተ መቅደስ አትሰራም ብሎ ዳዊት ንጉሱን ዳዊትን እግዚአብሔር ከለከለው ይላል። ከአንተ የሚወለደው ከአንተ አብራክ የሚወለደው ንጉሱ ሰሎሞን እንደሚሰራው እግዚአብሔር አመለከተው ይላል። ከዳዊት አብራክ የተወለደው እግዚአብሔር የፈቀደለት፣ እግዚአብሔር የወደደው፣ እግዚአብሔር የሾመው፣ እግዚአብሔር ያነገሰው ንጉሥ ሰሎሞን ግን የእግዚአብሔርን ቤተ መቅደስ አሳምሮ ሰራው ነው። ስለዚህ እግዚአብሔር ያልፈቀደለት፣ እግዚአብሔር መባውን እንዲቀበል ያልፈቀደለት አሁንም እግዚአብሔር አይፈቅድለት። እግዚአብሔር የወደደለትና እግዚአብሔር የፈቀደለት ግን ይሰጣል፣ ይሰጣል፣ ይሰጣል። በምንም በዚህ ሙሉ እምነት አለኝ። እኔም እግዚአብሔር ስለፈቀደልኝ ነው እዚህ ቦታ ተገኝቼ እኔ ኃጢአተኛው እኔ በደለኛው ለዚህ ታላቅ ደብር እንዳገለግል ወይም ደግሞ እንዳስተባብር ስላከበራችሁኝ፣ ስለመረጣችሁኝ፣ ስላመናችሁኝ እኔም እንዳደርግ ቅዱስ ዑራኤል ስለመረጠኝ ከፍ ዝቅ ብዬ ቅዱስ ዑራኤልን አመሰግናለሁ። ስለዚህ ሁላችሁም የበረከቱ ተሳታፊ ለመሆን መለመን አያስፈልግም። ለግለሰብ እርዳታ ባልና ሚስት ተጣሉ ብለን፣ ባልና ሚስት የውጭ የሰራችበትን ብር አላከችልኝም ብለን ብሎ ሲናገር እሱን ለመርዳት እንዴት እንደምንራወጥ፣ ሰዎች ተቸገርኩ ብለው ሲመጡ እንዴት እንደምንረዳዳ፣ እንዴት እንደምንረዋወጥ እናውቀዋለን። አሁን ግን የእግዚአብሔር ቤተ መቅደስ እንስራ ብለን ስለ እግዚአብሔር ቤተ መቅደስ እያወራ አለመሻማት፣ አለመራወጥ፣ አለመፋጠን ግን ድክመታችንን ያሳያል። ሁላችሁም በቅዱስ ዑራኤል ስም እያልኳችሁ ነው። ገባ ገባ እያልን እስቲ ወንድማችን ከታች አሁንም ተስፋዬ ኔትወርክ አውርዶህ ሊሆን ይችላል። ኪራል አውርድህና አንተ ትመጣለህ። ኪራ ውረድልኝ። 22 ቁጥር ጽፏል። ይሰማል? ገባ ገባ እያላችሁ share share እያደረጋችሁ share copy link፣ ሁላችንም አሁን የሚጠበቅብን share copy link ማድረግ ነው። እና ተስፋዬ ሰጥቻለሁ ግባ፣ ተስፋዬ ሰጥቻለሁ ግባ፣ ተስፋዬ ሰጥቻለሁ ግባ። አሁንም የቤተ ክርስቲያኑ account እየተጻፈላችሁ ነው። ከታችም ያላችሁ እየተጻፈላችሁ ነው። ምናልባት ዛሬ ባይኖራችሁ፣ ምናልባት ዛሬ የለኝም ብላችሁ ብትሳቀቁም ነገ ደግሞ ቅዱስ ዑራኤል ቤታችሁን ሞልቶላችሁ ስለሚመጣ ለአጋጣሚ ቢሆን account መያዝ አትርሱ።
ተስፋዬ እሺ፣ መጥቻለሁ።
ተስፋዬ ሰላም ብያለሁ ወንድማችን፣ ቅድም ኔትወርክ ያወጣ ይመስለኛል።
እግዚአብሔር ይመስገን።
እስቲ ሀሳብህን እንግዲህ እንኳን የቅዱስ ዑራኤል በረከት እንድትሳተፍ እንኳን ወደ ቤታችን መጣህልን ብያለሁ።
እግዚአብሔር ይመስገን። እሰማለሁ።
እስቲ ቀጥል።
አሜን አሜን። እሺ አመሰግናለሁ። በመጀመሪያ ደረጃ ያው እኔ የዚሁ የደብሩ የሂሳብ ሹም ነኝ። ይሄ ስራ በቀጥታ የምሳተፍበት የፍላጎቴ ጉዳይ ብቻ ሳይሆን የግዴታዬም ጉዳይ ነው። የዚህ ሰፈር ተወላጅ ነኝ። የዚሁ ሰፈር ነው ተወልጄ ያደግኩትና ይሄ ደብር ከመተከሉ በፊት የዚህ አካባቢ ሰው በደብረ አሜን ተክለ ሃይማኖትና በቅዱስ ፊልጶስ ደብራት መካከል የሚገኝ ሰፈር ነውና እዚህ ሰፈር በጣም በሚገርም ሁኔታ እኔ ልጅ በነበርኩበት ሰዓት ያው ደብር የለም እንዳልኳችሁና ጫተራዎች ብዙ ጫተራዎች አሉ እዚህ ሰፈር በጣም ብዙ እና በእኔ እድሜ የነበሩ እኔን የሚያክሉ እኔን የሚመስሉ ልጆች ወደ ቤተ ክርስቲያን ከመሄድ ይልቅ ወደ ጫተራ የሚሄዱበት ሁኔታ ነበር የነበረው። እና ዛሬ እግዚአብሔር ረድቶን እኛ ደግሞ ጎልምሰን ትልልቅ ሰዎች ሆነን የኛ በታች ያሉ ልጆች ግን ወደ እግዚአብሔር ቤት እንዲቀርቡ እግዚአብሔር የፈጠረው እድል ነውና ይሄንን እድል ትውልድንም የማዳን ስራ ነው። የደብር የመትከል ጉዳይ ብቻ ሳይሆን ትውልድንም የማዳን ስራ ነው። ሀረር ላይ እንደምታውቁት ከሚታወቁት ብዙ ባህሎች አንዱ የጫት ባህል ነው። ኦርቶዶክሳውያን በዚህ ባህል ተጠልፈው ወጣቶች ወደ ቤተክርስቲያን ከመሄድ፣ ሰንበት ትምህርት ቤት ከመከታተል ይልቅ በዚህ አልባሌ ሱስ ውስጥ ወድቀው የሚገኙበት ሁኔታ ነው ያለው። ስለዚህ ደብራት በተተከሉ፣ በተጠናከሩ፣ በየአጥቢያው በቅርበት በተገኙ ቁጥር ትውልድንም የማዳን ነው ስራው። ስጋዊ መንፈሳዊ ብቻ ሳይሆን ስጋዊም ነው። ለስጋም ለነፍስም ነው እየተሰራ ያለው። ስለዚህ ይሄ ስራ እንኳን እንደኔ አይነቱን የዚህ ሰፈር ተወላጅ የዚህን ጉዳይ ችግር የሚያውቀውን ቀርቶ በርቀት ሆናችሁ እንኳን ይህንን የምትሰሙ ሰዎች ግድ ሊላችሁ የሚገባ ጉዳይ ነው እና ልንተባበርበት ልንረባረብበት የሚገባ ጉዳይ ነው። እኔ አሁን ለጊዜው በሙያዬ accountant ነኝ፣ የባንክ ሰራተኛ ነኝ። በሂሳብ ሹምነት አገለግላለሁ። እንደገና ደግሞ ባለኝ በአቅሜ እደግፋለሁ እና አሁን ለዚህ ለ live ገቢ ማሰባሰቢያው 1000 ብር አስገባለሁ ለቅዱስ ዑራኤል ህንፃ ማሰሪያ የሚውል። ከዛ በተረፈ ድጋፎች ይቀጥላሉ። ግን በዚሁ አጋጣሚ መናገር የምፈልገው ነገር ምንድን ነው? ያው እኔ የሂሳብ ባለሙያ እንደመሆኔ መጠን አንድ ፕሮጀክት ሲጀመር ቢያንስ ለፕሮጀክቱ በቂ በጀት ተይዞ ነው የሚጀመረው። በ phase የሚለቀቅ ቢያንስ አንድ ሁለተኛው ሲሰራ ምን ያህል ይለቀቃል፣ አንድ አራተኛው ሲሰራ ምን ያህል ይለቀቃል፣ አንድ አምስተኛው ይሄ የራሱ የሆነ calculation ያለው ነውና የግንባታ ፕሮጀክት ደግሞ ትልቅ ነው። የቅዱስ ዑራኤል ህንፃ ቤተክርስቲያን ግንባታ ግን በጣም በሚገርም ሁኔታ ምንም ነገር ሳይኖር፣ ያው ስለማውቀው account ኡን follow ስለማድረግ፣ account ኡ ላይ 10,000 ብር ኖሮ በቃ የተወሰነ ጊዜ ጋብ አድርገን ስራውን አቁመን ፋይናንሱን ካሰባሰብን በኋላ ስራ እንጀምራለን ብለን በምን ዛሬ እንደዚህ ብለን ነገ 100,000 ብር፣ 200,000 ብር account ኡ ላይ ገብቶ ያድራል። እና እየተሰራ ያለው በስጋዊ በደማዊ ነገር ብቻ አይደለም፣ መንፈሳዊ ነገሩ በጣም ከፍተኛ ነው። ስለዚህ ምዕመናን፣ አሁን ይህንን live የምትከታተሉ ወንድሞች እህቶች፣ ይሄ የበረከት ስራ እንዳያመልጣችሁ፣ ሌሎችም እንዲሳተፉ፣ አሁን ባለው ሁኔታ ደግሞ በጊዜ ህንፃ ቤተክርስቲያኑን ጨርሰን ታቦታችንን አስገብተን ከዚህ አይደለም እናንተም live የተከታተላችሁ ቅድም አባታችን እንዳሉት ጊሼን የምትሄዱ ምዕመናን እዚህ ላይ ተረባርበን ይህንን ነገር ጨርሰን ነገ ደግሞ መታችሁ ከኛ ጋር ራሱ ሲከብር ታቦቱ ወደ መንበሩ ሲገባ አብረን የምናከብርበት ጊዜ እንዲመጣ እናፍቃለን። እናንተንም በአክብሮትና በታላቅ ትህትና እንጠይቃለን። እንግዲህ ሁሉም ለሚደግፍ በሀሳብ፣ በገንዘብ፣ በሙያ ለሚደግፍ ሁሉ እግዚአብሔር እርሱ በረከቱን ይስጣችሁ። ያው በመስጠት አይጎድልም፣ የሚሰጥ አያጎድልም። መስጠት የበለጠ እንድናገኝ ነው የሚያደርገውና እግዚአብሔር እንግዲህ ስራችንን እንዲባርክ እናንተንም በዚህ ማሰባሰብ ጉዳይ ላይ የተሳተፋችሁትን ሁሉ እግዚአብሔር እንዲባርክ ምኞቴ ነው። መልካም እድል እንዲገጥመን እመኛለሁ። አመሰግናለሁ።
እሺ ወንድማችን እንግዲህ ተስፋዬ ክበርልን። በእውነት እኔም አላወቅኳችሁም፣ ባለማወቄ ነው እያንዳንዳችሁን ስላላወቅኳችሁ ነው የምጠይቃችሁ። ግን በዛ አጋጣሚ ደግሞ ስላወቅኳችሁ ደስ ብላችሁኛል። ምክንያቱም መንፈሳዊ ወንድም አይገኝም። መንፈሳዊ ወንድም እንደሆነ የችግር ጊዜ ጥሎ አይሄድም። መንፈሳዊ ወንድም ስትወድቅ ይቀርብሃል። መንፈሳዊነት የሌለው ጓደኛ ግን፣ መንፈሳዊነት የሌለው ወንድም ግን የችግር ጊዜ ዋና የመጀመሪያ የሚርቀው እሱ ነው። ስለዚህ እናንተንም ወጣቶችንም እንግዲህ በሐረር ከተማ የምትገኙ ወጣቶችንም ስለዚህ ቅዱስ ዑራኤል አክብሮ አግኖ በሃይማኖት በፍቅር በሰላም እንድትኖሩ ያድርግልን። አሁንም ቤተክርስቲያኑ እንደናንተ ያለ ወጣቶችን ስለያዘ፣ ቤተክርስቲያኑ እንደናንተ ያሉት የእምነት ለእምነታቸው የሚፋጠኑ ለእምነታቸው ቀናኢ የሆኑ ወጣቶች ካሉ ቤተክርስቲያን ትቀጥላለች። ቤተክርስቲያን ትቀጥላለች። እኛ አሁን አንዳንድ ጊዜ ግርም የሚለን በአዲስ አበባ በተለያዩ ወጣቱ አንዳንድ ቦታ ላይ የጥምቀት ጊዜ የሚገኝ ምንጣፍ ብቻ የሚያነጥፍ እየሆነብን ግራ እየተጋባን። ወጣት ማለት ዘወትር ሁሉ በቤተክርስቲያን ላይ የሚያስቀድስ የሚያስወድስ የሚገኝ መሆን ስላለበት ነው። ስለዚህ አሁንም እስቲ አሁን የምትቀደስበት ቤተክርስቲያን ትመስለኛለች። አቁሙት እሱ ላይ እስቲ። እና አሁን የሚቀድሱበት ቤተክርስቲያን ይሄ ነው። እንግዲህ ወገን ዘመድ ከታች ያላችሁት እንግዲህ አሁን የሚቀደስበት ቤተክርስቲያን ቆርቆሮ በቆርቆሮ፣ ዝናብ ሲዘንብ የሚቀዘቅዝ፣ ፀሐይ ሲሆን የሚግል፣ ጠባብ፣ ሁሉም ህዝበ ክርስቲያን ገብቶ የማያስቀድስበት የተወሰኑ ቁጥር የሚይዝ ቤተክርስቲያን ነው። ከዚህ ቤተክርስቲያን ታቦተ ሕጉን አውጥተን ወደ ዋናው ወደ ትልቁ ታቦተ ሕጉ ገብቶ ሰፊ አገልግሎት እንዲሰጥ፣ ሰፊ አገልግሎት እንዲሰጥ፣ ሰፊ ማህሌት እንዲቆም፣ ሰዓታቱ እንዲቆም፣ ሁለሜናው በሰፊው እንዲያዝና አገልግሎቱ እንዲቀጥል ነውና ስለዚህ የተዋሕዶ ልጆች እኛ እግዚአብሔር እውነት ነው የምነግራችሁ፣ ዛሬ ሰጥተን ነገ እጥፍ ይሰጠናል እግዚአብሔር። ዛሬ ሰጥተን የዛሬ ሳምንት እግዚአብሔር ቤታችን በበረከት ይሞላዋል። ስለዚህ የበረከት ተሳታፊ እንሁን፣ የበረከት ተሳታፊ እንሁን። እስኪ ሌላ መግባት የሚፈልግ ወጣት አስገባለሁ። ቀጥሉ። መግባት የሚፈልግ አንድ ቁጥር ጻፉልኝ። መግባት የሚፈልግ ወይም 22 ቁጥር ወይም አንድ ቁጥር እየጻፋችሁ አስገባን በሉ። እጸገነት ነው። እጸገነት። እጸገነት ሰላም ብለናል። እጸገነት አይሰማም።
እጸገነት አይደለም፣ ተገኔ ነው።
ተገኔ ነው እንዴ የሚለው? እሺ ይቅርታ፣ ተገኔ። እሺ ተገኔ።
እሺ ተገኔ እባላለሁ። የዚህ ሰበካ ጉባኤ ምክትል ሊቀመንበር ነኝ። በሆነ ችግር ምክንያት ዛሬ ሳልገኝ ቀርቻለሁ። ወደዚህ ወደ ራቅ ወዳለ ቦታ ስለሄድኩ ነው አሁን የመጣሁትና live ገብቻለሁና ጥሩ ነው ሁሉ ነገር። ያው እንግዲህ የተጀመረ ነገር ያልቃል። እዛ ባለመኖሬ ትንሽ እየተሰማኝ ቢሆንም ግን የምለው ነገር ምንድን ነው? እሱ ይሄ የበረከት ስራ ከዚህ በፊት ጀምረ ነው የነበረ ነው። አሁን ደግሞ በእርሶ እንትን ብሏል፣ እንዲቀጥል ሆኗል። ሁሉ ሰው ገብቶ ተሳትፎ ሁሉን ነገር እንዲሰራ እና እግዚአብሔር ነው ቤትን ማን ነው ቤተክርስቲያንን የሚሰራ፣ እግዚአብሔር ረድቶን ደግሞ ለመመረቅ እንዲያበቃው ታላቅ ጸሎት እናደርጋለን። እንደዛ ለማለት ነው፣ አስተያየት ለመስጠት ብቻ ነው።
እሺ ወንድማችን፣ እንግዲህ እናንተ በጣም ደስ የምትሉ ናችሁ። ሁላችሁም ወጣቶች ናችሁ። የቤተ ክርስቲያኑ በኃላፊነት ቦታ ላይ የምትገኙ ወጣቶች ናችሁ። አሁንም እግዚአብሔር ያክብርልን፣ ይቀድስልን። በዛው እንድትቀጥሉ ነበር ከማለት ወጥታችሁ እስከ ፍጻሜ ድረስ እግዚአብሔር እንዲያዘልቃችሁ ይጠብቅልን። እስቲ ከአባቶች ብሬ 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 ከእናንተ በኩል እስቲ ደግሞ ትንሽ የሚያስተባብር አንድ ሰው፣ የሚያስተባብር አንድ ሰው አለኝ። እስቲ እሱን በትልቁ ላድርግና እቀጥላለሁ። ትቀጥላላችሁ። አንድ ሰው አለኝ። እስቲ እሱን በትልቁ ላድርገው። ኪያ ኪያ ኪያ። እሺ ወጣ። እሺ ቀጥሉ። ወይ ነአምን ወይ ብርሃኑ ቀጥሉ።
ኧረ አይደለም።
እሺ መልአከ ኃይል ይቀጥላሉ።
እሺ ጥሩ።
እሺ ያው እንግዲህ እየተደጋገመ ነው ሀሳባችን፣ ግድ ስለሆነብን በጣም እናመሰግናለን። ፕሮግራማችን እጅግ ጥሩ ነው። እዚህም እኛ ጋር ያሉ ሰንበት ተማሪዎች፣ ወጣቶች፣ እናቶችም አሉ። በዚህ እኔ ጋርም ያሉ አባታችን ያው የዚህ በከተማችን የመካነ ሥላሴ ናቸው። እኛ ለማገዝ ለመርዳት እዚህ ናቸውና በጣም በእናንተም በሁላችን ስም እናመሰግናቸዋለን። አንድ አባታችን እዚህ ከመካከላችን ይገኛሉ። እጅግ ደስ ብሏቸው ከኪሳቸው ያለውን 580 ብር አምጥተው ሰጥተውና እናንተም እንድታመሰግኑልን ለማለት ነው። ደረሰኙ ይኸውና አሁን ገቢ ያደረጉበት ይሰማል።
አዎ ይሰማል፣ ይሰማል።
እና አመስግኑልን። እንደው እዚህ መካከላችን አንድ አባት ናቸው። 580 ብር ገቢ አድርገውልናል። እልል ብላችሁ አመስግኑ።
እሺ እናመሰግናለን፣ እናመሰግናለን። አባታችን ክበሩልን፣ በእድሜ በጤና ይጠብቅልን እያልን ነው። እንግዲህ ሁለሜናው ከእናንተ አልወጣም። እናንተ እስከ ዛሬም እየደከማችሁ ነበረ፣ እስከ ዛሬም እየለፋችሁ ነበረ። አሁንም ደግሞ ተሳትፎ ጠንካራ ሆኖ የመጣው ከሐረር ነው። ሐረርና ወደ ዱባይ አካባቢ ነው ጠንከር ያለው። ስለዚህ የዱባይ እህቶቻችን ወንድሞቻችን ደግሞ እነሱም ደግሞ ያው ዕለት በዕለት የሚሆን ነገር ስለሌላቸው ነው። ያው መዝግበናቸዋል፣ ይዘናቸዋል። እነሱም እጃቸውን ይዘረጋሉ። ሌሎችም ቃል የገቡልን አሁንም ይመጣሉ ብዬ የምጠብቃቸው ልጆች ይኖራሉ። ከመጡ መጡ፣ ካልመጡም ደግሞ በውስጥ ስለምንጻጻፍ ችግር የለውም። ስለዚህ አባታችን አሁን በአሁን የሰጡትን አባታችን እድሜና ጤና ይስጥልን። ይቀጥሉ። መላከ ገነት መላከ ኃይል።
እሺ፣ እግዚአብሔር ይስጥልን። በመቀጠል ያው ቤተክርስቲያናችንን ቤተክርስቲያን ለመስራት ለማነጽ እኛ ወደንና ፈቅደን ብቻ ሳይሆን ራሱ ባለቤቱ እግዚአብሔር በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ መመሪያውን የሰጠ ትእዛዙን የሰጠ እግዚአብሔር ነውና በዚያ መሰረት ነው ቤተክርስቲያን የስሙ መቀደሻ የስሙ መክበሪያ ስሙ የሚጠራበት ምዕመናን የሚማጸኑበት ቦታ ላይ መሰራቱ በእግዚአብሔር መልካም ፈቃድ ነው። ስለዚህ ምዕመናን ይሄ በእውነቱ ከተባበርንበት ይሄ ቀላል ነገር ስለሆነ ይህንን የሚመለከቱ ሁሉ ያው እንግዲህ ግልጽ ነው፣ ቪዲዮ የሚታይ ስለሆነ ያው ምንም አይነት ግልጽ ስለሆነ ቪዲዮ የሚታይ ስለሆነ የቻሉትን ያህል በሀሳባቸውም የሚናገሩት በጣም ጥሩ ነገር ነው። ምክንያቱም አንዳንድ ሰው ያው መቼም ስጦታ በሁለት አይነት የሚታይ ነገር ነው። አንደኛ በግልጽ ቢሰጥ አርአያም ይሆናል፣ ያው ምሳሌም ይሆናል። እንደገና ደግሞ አንዳንዶች ደግሞ ውዳሴ ከንቱ እንዳይሆንባቸው የሚፈልጉም ስላሉ እኛ እናውቃለን፣ ቪዲዮ ቁጥሩን የአካውንት ቁጥሩን ይዘናል የሚሉትንም በጣም እናመሰግናቸዋለን። ጥሩ ሂደት ነው ብዬ ነው የማመሰግነው። በዚህ ሁኔታ ላይ ቃል የምትገቡ ሁላችሁ ይህንን እያያችሁ የምታግዙን እንደ ሁላችሁ ትብብራችሁ እንዳይለየን ነው። በዚህ በዱባይም በአረብ ሀገሮችም በሀገር ውስጥም በተለይ በሐረር ከተማ ተወላጅ የሆኑ ሁሉ ይህንን በማየትና በመረዳት ምክንያቱም ከጥቂት ዓመታት በፊት የቅዱስ ዑራኤል ቤተክርስቲያን በሐረር ከተማ የለም ነበር፣ አልነበረም። ታቦቱ ወይም ጽላቱ የሚኖረው ከዚሁ ከደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በደባልነት ነው የነበረው። አጠቃላይ ቅድምም ደጋግሜ ገልጬዋለሁኝ። ወደዚህ ወደ ምስራቁ ክፍል በምስራቅ ሐረርጌ በኩል የቅዱስ ዑራኤል ቤተክርስቲያን የለም። ይህ ብርቅና ድንቅ የሆነ ቤተክርስቲያን ነው። በእውነቱ በሱ ተራዳኢነት በአጭር ጊዜ ውስጥ እዚህ በሐረር ከተማ እንደዚህ አይነት ቤተክርስቲያን ዲዛይን ያለው የለም። ልዩ በሆነ ዲዛይን የተሰራ ቤተክርስቲያን ነው። ለአፈጻጸሙ ለችግራችን መፍትሄው ምዕመኑ ነው። የሚሰማው ይህንን ቪዲዮ የሚከታተለው የሚያየው ስለሆነ ሁላችሁ ትብብራችሁ እንዳይለየን በቅዱስ ዑራኤል ስም አሁን በድጋሜ እናሳስባለን። እግዚአብሔር ሁላችንን ይባርከን።
እሺ አባታችን፣ በመቀጠል አባታችን ይምና ጤና ይስጥልኝ እያልኩኝ የቼታችን ሀንቾ የመቄቷ የወሎዋ ቆንጆ፣ ስለዚህ በቀደም 3000 ብር አስገብታልናለች። አሁን ሀሳብ አለኝ እስቲ ልናገብራላለች። እህታችንን እንዳናስጨንቅሽ ብለን ነበረ ዝም ያልኩሽ። እስካሁን እንድትናገር እድል ባለመስጠት ይቅርታ እየጠየቅኩኝ ሀንቾ ቀጥይ።
እሺ፣ በመጀመሪያ አባቶቼም እህቶቼም ወንድሞቼም እንደምን አመሻችሁ እንደምን ዋላችሁ እላለሁኝ። ይችን እድል ስለሰጣችሁኝ ስላከበራችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ። እኔ ማለት የምፈልገው ከእናንተ ብዙ ባላቅም ሁላችንም የዚህ በረከት ተካፋይ የሆነ ኮሚቴ የሆኑት እንደዚሁም ደግሞ የሚያስተባብሩ ከወንድሜ መምህር ሰለሞን ጀምረን ከራሴም ጀምሮ የቤተ ክርስቲያኑ ፎቶግራፉን profile ብናደርግ የበለጠ ለማስተባበርም ሆነ እርዳታ ለእንትን ለማለት ይጠቅማል ብዬ ነው የማስበው እና አመሰግናለሁ። ጨርሻለሁ።
እና ሁላችንም ወደ profile እንቀይረው ነው። ሰምታችኋል። ሁላችሁም የዚህ ቤተክርስቲያን ተጠቃሚ የሆን በሙሉ፣ ወዳጅና ቤተሰብ የሆን በሙሉ ቤተክርስቲያን profile እናድርግና እንግዲህ አሁን እንዳየነው ከሆነ በአንድ ቀን ብዙ ጊዜ መስቀደም እኛም እንደ ማስታወቂያ እያደረግን ተናግረናል፣ ግን አልታየልንም። ብዙ ጊዜ በእኔ ቤት አብዛኛውን የአንዳንድ የእምነት ክርክር አለብን። እንደው የሚቀየም ወንድሞቻችን ሌላ እምነት ተከታዮች አሉ፣ ሪፖርት ያደርጋሉ። እይታም እየቀነሰብኝ እየቀነሰብኝ መጥቷል። ስለዚህ ሁላችሁም share copy link አድርጉልኝ። በመቀጠል እኔ አሁን ምንም ተወደደ ተጠላ ጀምረነዋል ጀምረነዋል። ዛሬ ባይሳካልን ቤተ ክርስቲያኑ እስከሚያልቅ ድረስ አብረነን አብረነን የሚለየን ነገር የለም። ስለዚህ እስከ ፍጻሜ ሳናደርሰውና ቅዱስ ዑራኤል ሳይመረቅ ወደኋላ ማለት የለም። እንግዲህ ወጣቶችም እንደምታያቸው ምንም ተባለ ምንም ተባለ ብንሰጥ ብንሰጥ በረከት እኛ እናገኝበታለን እንጂ እነሱ ጀምረውታል፣ ይጨርሱታል። ስለዚህ የተጀመረ ሁሉ እያለቀ እያየን ነው።
አባይ ግድባችን ብለን በቀደም እንደመነሻ እንደ እይታ እንዲታይልን አባይ ግድብ ያልነው ለምንድን ነው? አባይ ግድብ ተጀመረ አይጨርሱትም ሲባሉ በውጭ ያሉት ጥላቶቻችን እንደነ ግብፅ ያሉት አይጨርሱትም ሲሉን ጨረስነው፣ ወደ ፍጻሜ ለምርቃት ደረሰ ማለት ነው። ይህም ቤተክርስቲያን እንደዛው ተጀመረ። የጀመረው አካል ይጨርሰዋል እንጂ የሚያቆመው ነገር የለም። ግን እኛ ግን የበረከቱ ተሳታፊ ብንሆን፣ ትንሽዬ ጠጠር ብንወረውር፣ የሆነች ነገር ብናደርግ እኛም የበረከቱ ተሳታፊ እንድንሆን ነው እንጂ አሁንም የቤተ ክርስቲያኑ ስራ በአካባቢው ህዝበ ክርስቲያንና ምዕመናንና ወጣቶች፣ ነጋዴዎች፣ ካህናት፣ ዲያቆናት፣ ሰንበት ተማሪዎች አስተባባሪነት ቤተ ክርስቲያኑ መሰራቱ ይቀጥላል ይቀጥላል። እኛ ግን የበረከቱ ተሳታፊ እንድንሆን ስንል ነው። ስለዚህ አሁንም እስቲ ዘማሪያን፣ አሁን ዘማሪያን ይግቡልን። ዘማሪያን ትንሽ ሞቅ ደመቅ ያድርጉልን። እስቲ ወደ ዘማሪያን።
ክፍት እንዳይመስለኝ።
ዘማሪያን ድምፅ የለውም። ድምፁ silent ነው። ዘማሪያን ድምፁ silent ነው። ድምፁን ክፈቱት።
ማንም የለምና እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ አማኑኤል ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። ባህር ላይ ሲራመድ ሞገስ አለው እሱ፣ በግርማ ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው መድኃኔዓለም የለም የሚሳነው። እንደ እግዚአብሔር ያለ ማንም የለምና፣ እንደ አማኑኤል ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እንደ እግዚአብሔር ያለ ማንም የለምና፣ እንደ አማኑኤል ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። የኢያሪኮን ቅጥር የማይደፈረው ይኸው ፈራረሰ፣ የሰው ልጅ ሳይነካው። ኃይለኞቹ ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ ማንም የለምና፣ እንደ አማኑኤል ያለ ማንም የለምና። እልል በሉ ቁሙ ለምስጋና፣ አመስግኑ ቁሙ ለምስጋና። ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ዑራኤል ሊቀ ሊቀ መላእክት፣ ሊቀ ብርሃናት፣ ሊቀ ብርሃናት፣ ሊቀ ብርሃናት፣ ሊቀ ብርሃናት፣ ሊቀ ብርሃናት ዑራኤል ሊቀ ብርሃናት ዑራኤል ሊቀ ብርሃናት።
እሺ ዘማሪያን የሰንበት ተማሪዎች እንግዲህ የአገልግሎት እድሜያችሁን ያርዝምልን። እንግዲህ በቤተ ክርስቲያናችን እናንተ ድምቀት ናችሁ፣ ከዋክብት ናችሁ። እናንተ ከሌላችሁ ቤተ ክርስቲያናችን አጥር የሌለው ቤት ማለት ነው። ስለዚህ በእድሜና በጤና ይጠብቅልን። እስቲ ሌላ እስቲ ከታች ያላችሁ የማስገባችሁ ሰዎች አሁን ትንሽ የሰው እጥረት እያጋጠመን ነው። Share copy link አልተደረገም። Share copy link እና እስቲ send የሚለውን ከኔ profile ላይ send የሚለውን እንጫን። ሁላችሁም send የሚለውን እንጫን። እስቲ አንደዚህ ሁላችሁም ስልክ የያዛችሁት send send የሚለውን እንጫነው። Send የሚለውን እንጫነው። Send የሚለውን እንጫነው። ከዛ ቁጥሩ ይጨምራል። አሁን ራሱ ጀምሮ እየጨመረ ነው። Send የሚለውን እየተጫን ሁላችንም share እናርግ። Share copy link send እያደረግ መምህር ዜማ ና እንደዚህ ና እንደዚህ የሆነ ዝማሬ ታቀርባለህ። እሺ send send እያደረጋችሁ ሁላችሁም send send ስናደርግ ቁጥራችን ይጨምራል። Send እናርግ። እስቲ መምህር ናምን ይቀጥሉ። መምህር ናምን
እሱን አስገባው ያስገቡት።
ከታች
ላይ ያው እዛ ዘምሪ ያሰራባል።
እንዳል
እሺ ሁላችሁም እንደምን አላችሁ?
አድርጉለት። በቅርብ ያለ በሱ አካባቢ ቅርብ ይሆናል።